فإذا شئنا بدلنا أمثالهم تبديلا. إن هذه تذكرة فمن شاء اتخذ إلى ربه سبيلا. وما تشاءون إلا أن يشاء الله، إن الله كان عليما حكيما. يدخل من يشاء في رحمته، والظالمين أعد لهم عذابا أليما.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: إنا نحن نزلنا عليك القرآن تنزيلا فاصبر لحكم ربك ولا تطع منهم آثما أو كفورا. ሱረቱል ኢንሳን 23ኛውን አያት ነው ኢንሻአላህ ዛሬ የምንቀራው። ሱረቱል ኢንሳን 23ኛው አያት يقول الله عز وجل فيه: إنا نحن نزلنا عليك القرآن تنزيلا። إنا እኛ፣ نحن نزلنا عليك القرآن تنزيلا፣ በአንተ ላይ ቁርአንን ማውረድን ያወረድነው እኛ ራሳችንን። فاصبر لحكم ربك፣ ለጌታህ ፍርድ ስትል ታገስ። ولا تطع منهم፣ ከከሃዲያኖች መካከል እሺ አትበል። آثما ወንጀለኛንና أو كفورا ወይም ከሃዲ የሆነን ሰው ሐቅን እንዳታስተላልፍ ቢመክርህ እሺ አትበል አለ አላህ። واذكر اسم ربك፣ የጌታህን ስም አጥራ፣ بكرة وأصيلا፣ በጧትም በማታም የኔ ጌታ የጠራ ነው እያልክ ተስቢሕ አድርግ። ومن الليل፣ ከሌሊት መካከል፣ فاسجد له፣ ለሱ ብለህ ስገድለት። وسبحه ليلا طويلا፣ ረጅም ሌሊትንም እሱን አጥራው። إن هؤلاء፣ እነኚህ ሰዎች ከሃዲያኖቹ ካፊሮቹ፣ يحبون العاجلة፣ ፈጣኒቱን ዱንያን ይወዷታል። ويذرون وراءهم يوما ثقيلا፣ በጀርባቸው እጅግ ከባድ የሆነን ቀን ይተዋሉ አለ አላህ። نحن خلقناهم፣ የፈጠርናቸው እኛ ነን። وشددنا أسرهم፣ አፈጣጠራቸውንም አበርትተናል። وإذا شئنا፣ በፈለግን ጊዜ፣ بدلنا أمثالهم تبديلا፣ የእነሱን መሰል መቀየርን እንቀይራለን አለ አላህ። إن هذه تذكرة፣ ይቺ አሁን የተነበበችላችሁ ማስታወሻ ነች፣ ተግሳጤ ነች፣ ምክር ነች። فمن شاء اتخذ፣ የፈለገ ሰው ይያዝ፣ إلى ربه سبيلا፣ ወደ ጌታው የሚያደርሰውን መንገድ ይያዝ። وما تشاءون፣ እናንተ አትሹም፣ إلا أن يشاء الله፣ አላህ ቢሻላችሁ እንጂ። إن الله كان عليما حكيما፣ አላህ እጅግ አዋቂ ጥበበኛ ነው በላቸው አለ አላህ። يدخل من يشاء في رحمته፣ ረሕመቱ ውስጥ የፈለገውን አካል እዝነቱ ውስጥ ያገባዋል። والظالمين፣ ግፈኞችን፣ أعد لهم عذابا أليما፣ አሳማሚ የሆነን ቅጣት ለነሱ አዘጋጅቶላቸዋል አለ አላህ። አሁን በቀረነው አያት ውስጥ መጀመሪያው ላይ አላህ ስብሓነሁ ወተዓላ የቁሉ ሙምተነን ዐላ ረሱሊህ፣ በነቢያችን ላይ ዓለይሂ ሰላቱ ወሰላም የሰጠውን ስጦታ ያረገላቸውን ድርጊት እየጠቀሰ ቁርአን እንዳወረድኩልህ አንተ ላይ ድረስ ታገስ ይላቸዋል። መጀመሪያ إنا نحن نزلنا عليك القرآن፣ ቁርአንን በአንተ ላይ ማውረድን ያወረድነው እኛ ነን። ሌሎቹን መምረጥ ትተን አንተን መርጠናል። ሌሎቹን ትተን አንተን ነቢይ አድርገናል። ቁርአንም እንዲወርድልህ አድርገናል። ትልቅ ኒዕማ ነው። ትልቅ ተሰጥኦ ነው። ይህንን ስላደረግንልህ ይህንንም ስላደረግን ፈስቢር ሊሑክሚ ረቢክ፣ ለጌታህ ፍርድ ሲባል ታገስ። ከነሱ በኩል የሚመጣ ዳዕዋው እንዳይካሄድ መከልከል፣ እንቅፋት መሆን፣ ማሳደድ፣ ማሴር፣ ማሰር፣ ማሴር፣ ከይድ ማምጣት፣ የተለያዩ ነገሮችን ማምጣት ያመጡብሃል። ፈስቢር ሊሑክሚ ረቢክ፣ ላንተ ጌታ ብይን፣ ላንተ ጌታ ለጌታህ ስትል ለዳኝነቱ ስትል መታገስ አለብህ አላቸው። ይህ ትዕግስት ወሳኝ ነገር ነው። ሰው በትዕግስት ወይም በጽናት በብርታት ያልተጠበቀበት ደረጃ ላይ ሰው ሊደርስ ይችላል። ትዕግስት ካጣ ግን፣ ሶብር ከሌለው ግን ይቸገራል። ሶብር ከሌለው ይቸገራል። አላህ የሚለው ቢማ ነዘለሁ ዐለይሂ ሚን አልቁርአን አልዓዚም ተንዚለን፣ ቁርአንን ማውረድን ስላወረድኩልህ አንተንም ስላከበርኩህ ፈስቢር ሊሑክሚ ረቢክ፣ የጌታ ፍርድ የእሱ ቀዳ የእሱ ቀደር በመጣበት ጊዜ አንተ መታገስ ይኖርብሃል። ሰው ሶብር አስፈላጊ ነው። የአላህን ቀዳ የእሱን ቀደር መቀበል በጣም ጥሩ ነው። ፈስቢር ሊሑክሚ ረቢክ። ሊሑክሚ ረቢክ ማለት አይ ሊቀዳኢሂ ወሊቀደሪሂ፣ አላህ ቀዳ አለው ቀደር አለው። ለቀዳኡ ለቀደሩ ስትል መታገስ አለብህ ማለት ነው። ይሄ ነገር በጣም ትልቅ ማስተማሪያ ነው። በሐቂቃ ትልቅ ማስተማሪያ ነው። ከፈለክ አትሶብር፣ ችግር እኮ የለውም፣ የምታመጣው ነገር የለውም። ከፈለክ መሬት መብሳት አትችል፣ ወደ ሰማይ መንጠልጠል አትችል። የአላህን ሑክም የአላህን ቀዳ የእሱን ቀደር ንቀህ ወይም ጠልተህ ወይም አማረህ ምንም የምታመጣው ነገር የለም፣ የምትለውጠውም ነገር የለም። ፈስቢር ሊሑክሚ ረቢክ፣ ለአንተ ጌታ ሑክም ታጋሽ ነው መሆን ያለብህ። ቀዳኡ መጣ፣ በቃ ቀዳኡን መቀበል ይኖርብሃል። አንደኛ ይህንን ቀዳ ይህንን ቀደር ድሮ ነው ያመጣሁት፣ ሁለተኛ ደግሞ ለፈተና ብዬ ነው ያመጣሁት። ዓላማው አንተን ለመጉዳት አይደለም። ከማ ቃለ ዐዘ ወጀል ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም፣ እናንተ ካመናችሁና አላህን የምታመሰግኑ ከሆናችሁ እናንተን በመቅጣት እኔ ምን እጠቀማለሁ? አላህ ምን ያደርግለታል ይላል። አገርህ ቢታመስ፣ አንተ ብትረበሽ፣ ውስጥህ ቢጎዳ፣ ስራ ብታጣ፣ ገንዘብ ብታጣ፣ ጤና ብታጣ፣ አንተ ብታለቅስ፣ አንተ ብታራ፣ አንተ ብትተክዝ አላህ የሚጠቀመው ነገር የለም። ላኪን አላህ የራሱ ሱና አለው፣ የራሱ ህግ አለው። በህጉ በሱናው መሰረት እዚህ ዱንያ ላይ የሆኑ ነገሮችን ያመጣል። ከማ ቃለ ዐዘ ወጀል፣ አላህ በቁርአን ላይ እንደተናገረው ማ አሳበ ሚን ሙሲበትን ፊል አርዲ ወላ ፊ አንፉሲኩም ኢላ ፊ ኪታብን ሚን ቀብሊ አን ነብረአሃ ኢነ ዛሊከ ዐላ ላሂ የሲር ሊከይ ላ ተእሰው ዐላ ማ ፋተኩም ወላ ተፍረሑ ፊማ አታኩም ኢነላሃ ላ ዩሒቡ ኩለ ሙኽታሊን ፈኹር። አላህ ምን ይላል? ما أصاب من مصيبة في الأرض፣ መሬት ላይ ምንም አይነት መከራ አትመጣም። መሬት ላይ ምንም አይነት የጦርነት፣ የረሃብ፣ የሀገር፣ የበረዶ፣ የአየር መለወጥ፣ የበሽታ፣ የኮሮና፣ የካንሰር፣ የጉበት፣ የኩላሊት፣ ምንም ስሙን ማናውቀው አይነት በሽታም በላእም ይምጣ፣ ما أصاب من مصيبة في الأرض፣ መሬት ላይ ምንም አይነት መከራ ምንም አይነት በላ አይመጣም። የውሃ መጥለቅለቅ ቢመጣ፣ ዝናብ መቅረት ቢመጣ፣ ድርቅ ቢመጣ፣ ፀሐይ ቢለወጥ፣ ጨረቃ ቢሸፈን፣ ችግሮች ቢከሰቱ፣ ما أصاب من مصيبة في الأرض ولا في أنفسكم፣ በነፍስ ወከፍ በእያንዳንዱ ቤት ሙሲባ አለ። በእያንዳንዱ ቤት እሱ የምጠይቀው የሆነ ነገር ያወራል፣ ያንኛው ስጠይቀው ሌላ ወሬ ያወራል፣ ያንኛው ስጠይቀው የትኛውም ቤት በላ አለ።
ولا في أنفسكم በነፍስ ወከፍ እንኳን በቤት ውስጥ የሆነ በላእ እንኳን ቢመጣ إلا في كتاب ለውሐል መሕፉዝ ላይ ድሮ የጻፍኩት ቢሆን እንጂ من قبل أن نبرأها ይሄ በላእ የደረሰባትን ነፍስ ከመፍጠራችን በፊት ነፍሲቱ ተፈጥራ ይሄ በላእ እንደሚመጣባት ቀድሜ የጻፍኩት ነገር ነው። እንዴት አድርጎ? እንዴት አድርጎ? إن ذلك على الله يسير፣ ይሄ ነገር እኮ ለአላህ እኮ ቀላል ነው አለ። ለምንድን ነው ቀላል የሆነው? إنما أمره إذا أراد شيئا أن يقول له كن فيكون። አላህ ምንም ነገር እንዲሆን ሲፈልግ ሁን ሲለው ወዲያውኑ ነው የሚሆነው። ስለዚህ ምንም የሚለወጥ ነገር የለም ይልና لكي لا تأسوا على ما فاتكم፣ ያመለጣችሁ ነገር ካለ እንዳታዝኑ፣ እንዳትበሳጩ፣ ውስጣችሁ እንዳይጎዳ ብዬ ነው የነገርኳችሁ ይላል አላህ። لكي لا تأسوا على ما فاتكم። የፈለግከው ነገር አለ። ይሄ ቤት የኔ ቢሆን፣ እንዲህ አይነት መኪና ብገዛ፣ እንትናን ባገባት፣ ይህንኛውን ብሸጠው፣ ይህንን ብወስደው፣ ይህንን የኔ ባረገው፣ ቀልብህ የሚመኘውና ያጣው ነገር አለ። አሁን የማጣት ማዕና ይህ ማጣት ከባድ አሕዋል ነው። አሁን የሆነ ሰው ንግድ ላይ ቁጭ ብሎ ቤት ኪራይ እየከፈለ ሰራተኞቹን ቀጥሮ ስራ በደንብ እየሰራ ማትረፍ አለብኝ ብሎ ካቀደው እቅድ እየቀነሰ እያሽቆለቆለ የጓጓለት የንግድ ትርፍ የተንሰፈሰፈለት ከሰዎች ጋር የተሞዳሞደበት ከሆኑ አካሎች ጋር የተጣላበት ከአላህ ጋር የራቀበት ከመስጊድም የተባረረበት በርካታ የትርፍ ጉጉት ሰፍ ባለበት አላህ የሆነ ያመጣና ከትርፉ ሳይሆን ከዋናው ከባጀቱ ግምድል አድርጎ ቅንስ አድርጎ ይወስድበታል። ይህን ጊዜ ያገኘውን ነገር የጓጓለትን ነገር ስላጣ በጣም ይታመሳል፣ ይተራመሳል፣ ይቀየማል፣ በጣም ያዝናል፣ ይተክዛል፣ ቤት ይበጠበጣል። ሐታ ልጆች እንኳን ሳይቀር የብጥበጣው አካል ሆኖ ጋሼ ዛሬ ተቆጥቷል እንዳትናገሩት ተብሎ መኝታ ቤት ራሱ የሚገባ የለ፣ ሳሎን አይቀመጥ፣ ብጥብጥ። ቃለ ተዓላ ሊከይ ላ ተእሰው ዐላ ማ ፋተኩም፣ ያመለጣችሁ ነገር ሲያመልጣችሁ እርትክን እንዳትሉ ብዬ ነው የነገርኳችሁ። አንዳንዶቹ ደግሞ የጓጉለት በቃ ዛሬ 100,000 ብር ዘንድሮ ማትረፍ አለብኝ ብሎ እዛ ኪዮስኩ ላይ ምናምን ነገር ሲል የሆነች ነገር ወይ ለል ያደርግና 500,000 ብር 800,000 ብር ኪሷ ላይ account በቃ ብቁ ነኝ ማለት ነው፣ ጎበዝ ነኝ ማለት ነው፣ ታታሪ ነኝ ማለት ነው። ያለኔ ጎበዝ ደስታው ፍንድቅድቅድቅ ይላል። ከዛ ድሃ ሲንቅ إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا إلا المصلين። ግርጭርጭ ይላል፣ ብጥስጥስ ይላል፣ ቅጠቢስ ይሆናል። قال تعالى لكي لا تأسوا على ما فاتكم ولا تفرحوا فيما آتاكم إن الله لا يحب كل مختال فخور። ይህንን ቀዳ الرضا بقضاء الله وقدره جل جلاله የአላህን ቀዳ የእሱን ሑክም መቀበል እጅግ አስፈላጊና ወሳኝ መሆኑን ለመንገር ነው። አላህ ኢና ነሕኑ ነዘልና ዐለይከ አልቁርአነ ተንዚላ፣ እኛ እኮ ቁርአን የተባለውን የራሳችንን ቃል ባንተ ላይ ማውረድን ያወረድንልህ የሰጠንህ ያከበርንህ ያላቅንህ እኛ እኮ ነን። ነቢዩ መሐመድ ጣኢፍ ሄደው ተደብድበዋል። ትናንት ብትደበደብ እነዛ ሰካራሞች የሆነ ቆሻሻ ቢጥሉብህ፣ የሆነ አካል ቢሰድብህ ቢዘልፍህ፣ የሆነ ነገር ቢመጣ አቡ ብዙ ነገር አድርጌልሃለሁና فاصبر لحكم ربك፣ የጌታህን ቀዳ የእሱን ቀደር አትጻረረው፣ ዋጥ አርገህ ደስተኛ ሁን። ولا تطع منهم آثما أو كفورا፣ ወንጀል የሚሠራ እጅግ ከሃዲ የሆነውን ዳዕዋ አታድርግ፣ ቂርአት አታቅራ፣ ትምህርት አታስተምር የሚልህን ከሃዲ ሁሉ እሺ ብለህ እንዳትቀበል። ከዚህ ላይ አንተ አስተማሪ እስከሆንክ ድረስ ሁኔታዎቹን የምታስተካክል ሙርሰል፣ ሙንዚር፣ ነዚር እስከሆንክ ድረስ ሁልጊዜም ከምትታጠቅባቸው ትጥቆች አንዱ ዒባዳ ነው። ከዒባዳዎቹ ከትልልቆቹ ዒባዳዎች አንዱ ዚክር ነው። ሼኽ የሆነ ሰው፣ ዓሊም የሆነ ሰው፣ ዳዕያ የሆነ ሰው ينبغي أن يكون ذاكرا لله፣ አላህን የሚያስታውስ መሆን አለበት። ረሱልን ዓለይሂ ሰላቱ ወሰላም فاصبر لحكم ربك ولا تطع منهم آثما أو كفورا ብሎ واذكر اسم ربك የጌታህን ስም እያነሳህ አውሳ ነው ያለው።
ዚክር በጣም ጥሩ ነገር ነው። ሲገባ ቤቱ ዚክር ነው፣ ሲወጣም ዝክር ነው፣ ሲተኛም በዚክር፣ ሲነሳም በዚክር፣ አዝካር ሰባህ አዝካር መሳእ ሳያመልጠው። መስጊድ ሲገባ ዚክር አለ፣ ከመስጊድ ሲወጣ ዚክር አለ፣ ሲበላ አለ፣ ሲጠጣ አለ፣ ሲያበቃ አለ፣ ሲጨርስ አለ፣ ሐታ ግብረ ስጋ ግንኙነት ላይ እንኳን አለ። ሁሉንም ነገር በዚክር ነው። አላህን መርሳት ሰው አይገባውም። በተለይ ዓሊም የሆነ ሰው። አሁን የከተማ ዓሊምና የገጠሮቹ ዑለማዎች ያላቸው ልዩነት፣ የከተማዎቹ ዓሊሞች ዚክር ላይ ያላቸው አስተሳሰብ ወይም ያላቸው እንትን ደካማ ነው። ይሄ ብልጭልጭ ያለው ነገር አይናቸውን ስቧቸው፣ ውስጣቸውን ጎድቷቸው፣ ቀልባቸው አላህን ሲያስታውስና ለዚክር ሰፍ ሲል አይታይም። የገጠሮቹ እኮ ዚክር ሳይዘክሩ አይተኙም። ወላሂ አንድ እዚህ ከአዲስ አበባ ውጭ ያለ አንድ ሰው መሸይኾችን የሚወድ ሰው ነው። ጁሙዓ ቀን 1000 ሶላዋት አለ ረሱል ሳልል አልፎብኝ አያውቅም በሐያቴ ብሎኛል። ሶላዋት አለ ረሱል ብቻ። ዚክርማ አጂብ ነው። ላኢላሃ ኢለላህ በቀን ሳያቋርጥ 1000 ጊዜ ጠዋት፣ 1000 ጊዜ ማታ ይላል። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር። كان النبي صلى الله عليه وسلم يقول في ذكره: سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته. واذكر اسم ربك የጌታህን ስም አልቀው፣ ጌታህን ስም አጥራ። بكرة وأصيلا ጠዋትና ማታ፣ ማታም ዝከር፣ ጠዋትም ዝከር፣ ሌሊትም ዝከር። የግድ የዒባዳ ሰው መሆን ያለብህ አንተ በዒባዳ አንተ ስትል ሰውየው ዒባዳ ላይ ጠንካራ ሲሆን አላህ ዒልም ይጨምርለታል፣ ዕልም ይጨምርለታል፣ አካላዊ ጥንካሬ ይጨምርለታል፣ የቀልብ ጥንካሬ ይጨምርለታል። ዒባዳ ላይ ሲበረታ የሚሰጠው የሚጀባው በርካታ ፋይዳዎች አሉት። ለዚህ ነው አላህ የዳዕዋ ጉዳይ አንስቶ የሶብር ጉዳይ አንስቶ ከማበረታቻዎቹ አንዱ ومن الليل فاسجد له፣ ሌሊት ተነስና ደግሞ ስገድለት፣ ለአላህ ስገድ፣ ሌሊት ተነስና። وسبحه አላህን አጥራው። ሰው ሁሉ አላህን እያጠራ አይደለም ያለው። አንዴ ወልዷል ይሉታል፣ አንዴ የአባል ነው የኮሚቴዎች አባል ነው ይሉታል፣ የሶስት ኮሚቴ አባል ነው ይሉታል፣ አንዳንዴ ወልዷል ይሉታል፣ አንዳንዴ ተወልዷል ይሉታል፣ አንዳንዴ አቅም የለውም ይሉታል፣ አንዳንዴ ምን ያመጣል ይሉታል። አንተ ላ ከጎዶሎ ነፃ የሆነ መሆኑን አላህ አጥራ። وسبحه ليلا طويلا ረጅም ሰዓት ተስቢሕ አድርግ፣ بالذكر والدعاء والصلاة ይህንን አድርግ። إن هؤلاء እኒህ ሰዎች አላህ ነቢዩን ከመከረ እሳቸውን ካረመ ካስተካከለ ካሳመረ በኋላ ወደ ጠላቶቻቸው ዲኑን ወደማይፈልጉት ዳዕዋውን ወደማይፈልጉት አካሎች ዞረና إن هؤلاء እነዛ ሰዎች እኮ አላህ እነዛ ሰዎች يحبون العاجلة ዱንያን ይወዷታል። አላህ ዓጅል ማለት ቸኳላ ማለት ነው፣ ፈጣን መመታ። አሁን አንዳንድ ሰው ችኩል ነው። العجلة من الشيطان፣ ጥድፍድፍ ማለት የሸይጣን ባህሪ ነው። ቸኳላ ሰው ብዙ ጊዜ ችግር ያጋጥመዋል። የቸኮለ አፍሶ ለቀመ አይደለ አባባል እንኳ የሚባለው። ሰው ረጋ ማለት አለበት፣ አርቆ ማሰብ አለበት። የአሁኑን ጥቅም ሳይሆን የወደፊቱን አርቆ መመልከት መቻል አለበት። የዱንያውን ሳይሆን የአኼራውን አሻግሮ ማየት አለበት። እኒህ ሰዎች አሻግሮ የሚያይ መነጽር የላቸውም። إن هؤلاء እኒህ ካፊሮች يحبون العاجلة ዱንያን እጅግ ይወዷታል። ويحبون المال حبا جما ብርቱ የሆነ የተደራረበ የሆነ የዱንያ የገንዘብ ህይወት ፍቅር አላቸው። በጣም የሚገርመው إن هؤلاء يحبون العاجلة ويذرون وراءهم ከጀርባቸው ይተዋሉ يوما ثقيلا ከባድ ቀን ትተው ይሄዳሉ። ከባድ ቀን አደጋ፣ ወደፊት የሚመጣውን ከባድ የሆነ ዘግናኝ የሆነ አደጋ አንተ ለምንድን ነው ችላ የምትለው? ይህንን ትምህርት እንደው አጂብ እኮ ነው። አሁን አንዳንድ ሰው ሐታ በዱንያ እይታ እንኳን በተረጋጋ መንፈስ ሲበላም ቀስ ብሎ አላምጦ ይበላል፣ ተረጋግቶ። አንዳንዱ በቃ ሲበላ ጥድፊያ ነው፣ ምግብ ሲሰራም ጥድፊያ ነው፣ ሁሉ ነገሩ ጥድፍድፍድፍድፍ ያለ። አሁን እዚህ መካከለኛው ምስራቅ ውስጥ አረቦቹ ጋር በጥራት በጥንቃቄ የተሰራና በጥራት የበሰለ ምግብ ከመብላት ይልቅ fast food የሚባሉት መብላት ነው ደስ የሚላቸው። ምንድን ነው የሚባሉት fast food የሚባሉት? በቃ እንደው አሁን ቺፕሱ በርገር እሱ fast food ነው። በርገርማ አድርቅ ነው፣ አያልቅም ነው ብዙ። በርገር እኮ ቂጣ እኮ ነው። ስሙን ዝም ብለው አቀበሩ ነው እንጂ ቂጣ ነው። ላዩ ላይ ስጋ ያለው ስጋና ቲማቲም ያለው ፈጢራ በጥንቃቄ ከተሰራ ጥሩ ነው። ግን ገናማ አታጣ ጥሩ ነው። የ fast food የሚባለው ነው እኮ በቃ ቶሎ አሁን ለምሳሌ እንደውም ቶሎ ከእንቅልፍ ስትል ምናምን ጠዋትም ራሱ የሆነ ነገር እንዲህ የሚያደርጉ ማለት የተረጋጋ ነገር የለም። በዱንያም ላይም ቶሎ መክበር፣ ቶሎ መክበር፣ ቶሎ ማደግ ደግሞ እኮ ያላቅማቸው። እነዚህ አዲስ አበባ ላይ ያሉ ትልልቅ ሀብታሞች 40 ዓመት ነግደው፣ 30 ዓመት ነግደው፣ 20 ዓመት ነግደው እና አሁን አዲስ የሚመረቁት አንድ ወንድማችን ሲነግረኝ አዲስ የሚመረቁት ልጆች ችግራቸው ትምህርት በስርዓትም በተረጋጋ መንፈስም የማይማሩበት ሰበብ ቶሎ ተምረው ቶሎ ሰርተው ቶሎ ከብረው ቶሎ መኪና ገዝተው ቶሎ ሚስት አግብተው ቶሎ ወልደው ቶሎ እንደዛ ለሀብታሞች መድረስ ይፈልጋሉ። እንዴት ይሆናል? የአላህ ሱናው አይደለም። አላህ ቢፈልግማ ችግር የለም እኮ ልክ 18 ወይም 16 ዓመት እንደሆናቸው እሕቲላም መሆን እንደጀመሩ አለች የምትባለው የሰፈር ቆንጆ ልጅ ዳር መኪና ይገዛልኝ ካለች ሁለት መኪና ስትል ጠዋት የምትይዥው ይችኛዋን ከሰዓት የምትይዥው ይሄኛዋን ብሎ ስትል ቤት ሲባል በቃ የት ለምን መስራት ምን አስፈለገ? ሀብታሞቹ ለፍተው የሰሩትን በብር ግዝት ከፈለገ ማለት አላህ ሲፈልግ ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን ነው እንጂ እሱ ከፈለገ ወርቁን ዝም ብሎ ከላይ አዝንቦ አዝንቦ እናንተ ቤት ከፈለገ ዝም ብለህ ቤት እሰራለሁ ብለህ የምትቆፍረውን ቤት አንድ 3 በርሜል በገን የተቀበረ አንድ 20,000 30,000 ኪሎ ግራም ወርቅ ቢሰጥህ በቃ አተረፍክ እኮ። ግን ሱነቱላህ እንደዚህ አይደለም። ሰው በቃ ጥድፍድፍ ማለት የለበትም። እንደ ልጅ ነበር እዛ ትምህርት ቤት ዩኒቨርሲቲ የሚማር ልጅ እኔ በቃ ዩኒቨርሲቲ አልማርም አልፈልግም። ምን ሆኖ ለካ ቶሎ መቀጠር ፈልጓል ገንዘብ ለማግኘት። ዲግሪ ደግሞ መማር ዲፕሎማ ዲግሪ መማር እየቻልክ ለምንድን ነው አንተ ብትታገስ 4 ዓመት እንኳን በፍጹም ዲፕሎማ ተመዝግቦ 3 ዓመት ተማረ። በተማረበት ሄዶ ስራ ሲፈልግ እንዲ አንተ እኮ ዲፕሎማ ባለ ዲግሪ ብትሆን ስራ አላገኝም እንኳን አንተ ሲሉት በቃ ስራ ስላጣሁ እንደገና ሌላ ደግሞ field መማር አለብኝ። ሄዶ እንደገና በዲግሪ ከሆነ 5 ዓመት ሊፈጅበት በቃ ዝብርቅርቅ ሄዶ ሲማር የሆነ ንግድ ሲጀምር ብር የለውም መስሪያ። እንትናን ሲጠይቅ ሊያገባት ማለት ነው። እንትናን ሲጠይቅ መች ስራ አለህ ትለዋለች። ስራ ሲገባ ብር የለውም። ብክንክን አንድ ይህን ትምህርት ይጀምራል ያቋርጣል። አንድ ዓመት ተምሮ ይተኛል። ምን ሆኖ ነው አልኩት። አንድ ጀማል የሚባል ወንድማችን ምን ሆኖ ነው? የአሁኑ ልጅ እኮ ችግሩ ቶሎ መክበር፣ ቶሎ መማር፣ ቶሎ ማደግ፣ ቶሎ መክበር፣ ቶሎ ማግባት። ይቺ ሁሉ እዚህ 3 ዓመት ውስጥ ተምሮም አግብቶም ከብሮም 3 ዓመት ውስጥ ማለቅ አለባት። እንደዛ አይሆንም። የሰው ልጅ ባህሪ ጥድፍድፍ ያለ ከዚህ ይህ አልበቃው ብሎ አኼራን መርሳት። መቼም የሰው ልጅ ወኹሊቀ ልኢንሳኑ ደዒፋ ደካማ ነው፣ ትሳሳተ እንበል አኼራን እስከሚያስረሳ ድረስ ወየዘሩነ ወራአሁም የውመን ሰቂለን ከባዱን ቀን ትዊት እስከምታደርግ ድረስ ብድ ብለህ ወደ አንድ አቅጣጫ መሄድ ይሄ መቼም ከባድ ጉድለት ነው። ነሕኑ ኸለቅናሁም እኛ እኮ ነን የፈጠርናቸው አለ። እየተጣደፉ እየተንቀሸቀሹ የዱንያ ፍቅራቸው ከአላህ አርቋቸው፣ ከመስጊድ አርቋቸው፣ ከዲኑ ከዳዕዋው ከቂራአቱ ከቀብር ማስታወሱ ከየውመል ቂያማ ወየዘሩነ ወራአሁም የውመን ሰቂላ ከዚህ አሕዋል አስመልጧቸው ከባድ ብልጥ የሆኑ ሰዎች እኮ በዱንያ ላይ እነዚህ እንደሚኖሩት እየኖሩ ስለ ዲኑ ስለ ምኑ ሲታሰብ ጥፋት ነገር ትዝ ካላቸው لا إنا نخاف من ربنا يوما عبوسا قمطريرا ብለው ሲጠነቀቁ فوقاهم الله شر ذلك اليوم ولقاهم نضرة وسرورا وجزاهم بما صبروا جنة وحريرا። ጀነትን አላህ ስብሓነሁ ወተዓላ በሰብራቸው ሰበብ ጀርባቸው ተብሏል። እኒህ ጥድፍድፍ ያለ አሕዋል ሁልጊዜም የሚያዋጣ አይደለም። إن هؤلاء እንዲህ አይነቶቹ ሰዎች يحبون العاجلة ቸኳላይቱን ይወዳሉ። ዱንያ ለማለት ዓጂላ ብለዋል። سميت الدنيا عاجلة ዓጂላ የተባለችበት ዋናው ምክንያት ስለምትጠፋ ما عندكم ينفد وما عند الله باق። አዱንያ ዱንያ ይላታል አላህ። ዱንያ لدنوها ቅርብ ስለሆነች፣ ፋኒያ ይላታል ጠፊ ስለሆነች፣ አልዓጅላ ይላታል ቶሎ ትመጣለች፣ ቶሎ ትሄዳለች። ምትትልቅ ደስታው እንትን አሁን ሰላም ካገኘህ ነገ ይደፈርሳል። ነገ ወዲያ ከደፈረሰ ከነገ ወዲያ ልውጡ ግልብጥብጥ የምትል ነገር ነች። አላህ ስብሓነሁ ወተዓላ ይህን ነው የሚለው። ከላ በል ቱሒቡነ አልዓጂለተ ወተዘሩነ አልአኺራ ውጁሁን የውመኢዝን ብሎ አላህ እዛ ላይ እንደጠቀሰው ቸኳላይቱን ወደን አኼራን መርሳት የለብንም። ይህን የሚያደርጉትን ሰዎች አላህ ሲወቅሳቸው ነሕኑ ኸለቅናሁም እኛ ፈጠርናቸው፣ ወሸደድና አስረሁም አይ ኸልቀሁም አፈጣጠራቸውን አበርትተነዋል። ወኢዛ ሽእና ብርቱ ጠንካራ መንቀሳቀስ መጓዝ የሚችሉ አድርገን እንዳልፈጠርናቸው ሁሉ ይሄ ነገር እንዲቀየር ስንፈልግ በደልና አምሳለሁም እነሱን አጥፍተን መሰሎቻቸውን እንቀይራለን። ተብዲለን መቀየር እንቀይራለን አላህ። እኛ አሁን እዚህ አካባቢ ያላችሁት ወጣቶች፣ እናንተ ወጣቶች የዛሬ 20 ዓመት ወይ የዛሬ 30 ዓመት ወደፊት እናንተ ሁሉ ከወጣትነት ጎራ ተነስታችሁ አላህ ከፈለገ ደግሞ ከዱንያ ምድር ወደ ቀብር ተመልሳችሁ ሌላ አካል ወጣት ሆኖ እዚህ መስጊድ ቁጭ የሚልና ይህንን መስጊድ እንዲበራ የሚያደርግ አላህ ይተካል። ወኢዛ ሽእና በደልና አምሳለሁም ተብዲላ። ይሄ የከፈረውን ማዕሲያ ውስጥ ኢስም ውስጥ የገባውን አካል ለአላህ ብሎ እስካልተውበተ ለራሱ ብሎ እስካልተጠነቀቀ ድረስ አላህ ስብሓነሁ ወተዓላ የፈለገውን ቢቆይ ብድግ አድርጎ ወደ ፈለገበት ቦታ ይወስደውና ይቀየራል። የሚቀየር ሰው ደግሞ አደብ መያዝ አለበት። ተቀይረህ የምትሄድበት ቦታ ይመችህ አይመችህ ስለማታውቅ እዛ ላይ ያለው አገር ከባድ አገር ነውና ያ አገር ሁለት አይነት ብቻ ነው። ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር ብቻ ስለሆነ ያለበት መጠንቀቅ ይኖርብናል አለና ኢነ ሀዚሂ ተዝኪራ እቺ መቼም ምክር ናት አለ። ተግሳጽ ነው፣ እየመከርኳችሁ ነው፣ ለማስገንዘብ ብዬ ነው አለና ፈመን ሻአ እተኸዘ ኢላ ረቢሂ ሰቢላ የፈለገ ሰው ምክር መመከር አለብኝ ብሎ የሚያስብ ሰው ወደ ጌታው መንገድ የሚያደርሰው መንገድ መያዝን ይያዝ። የአላህ መንገድ አለ፣ የሸይጣን መንገድ አለ። ወደ አላህ መንገድ ይምጣ በላቸው አለ አላህ። ይህም በሐቂቃ የአላህ ተውፊቅ ይፈልጋል፣ የአላህ መሺአ ይፈልጋል። አላህ ሽቶት እዚህ ያገናኘን፣ አላህ ሽቶት ስለ አላህ ስለ ረሱል እንድንሰማ አላህ አድርጎናል። ይህንን በደንብ መጠቀም ይኖርብናል። እምቢ ካልን ግን እኛም ሆን ሌላው አላህ ያለው ብቻ እንጂ አላህ ያላለው የሚሆን ነገር የለም። እንኳን አንዲትን ነገር ያለ አላህ መሺአ አንዲትን ነገር ልትቀይር አይደለም አላህ የማይፈልገውን ነገር ማሰብ እንኳን አይፈቀድልህም። ይህ የሚገርመው እንደዚህ አገላለጽ እንደዚህ አይነት ማዕና የሚገርመኝ የለም። በሐቂቃ ማሰብ እንኳን አትችልም ሳይፈልግ ሲቀር ይህ ምልህ አሁን ጓደኛ ጋር ስትሆን እንደዚህ ሁኜ እንደዚህ ሁኜ እንደዚህ ሁኜ ብለህ የሆነ ነገር ትነግረዋለህ። እንደዚህ አታረገውም ነበር ይልሃል እሱ። ልክ ነህ ታውቃለህ፣ ግን አላሰብኩትም፣ አልመጣልኝም። እውነትህን ነው፣ አይመጣልህም፣ አታስብ። ለምንድን ነው ያላሰብከው? ለምንድን ነው ያልመጣልህ? ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። እንድታስታውሰው ማድረግ አላህ ካላገዘ በስተቀር አታስታውሰው። እንደውም አይንህ አይሰራም፣ ቢያንስ አይንህም አይሰራም። እየሄድክ የሆነ ሰው ትረግጣለህ፣ ብርጭቆ ሁሉ ትሰብራለህ፣ ዕቃ ሁሉ ትደፋለህ። ያንተ እኮ ነው እያለ እንዴ አንተ አይንህ አያይም እንዴ ይልሃል። አይኔም አያይም። ለምን ሰበርከው? አላየሁትም። አይን የለህም እኮ። አይን የለህም እንዴ? አይንም አለ። ታዲያ ለምን ሰበርከው? አላየሁትም። እሺ ሊኖር ይችላል እንኳን ብለህ አታስብም? ወላሂ አልመጣልኝም። ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። ያለ እሱ መሺአ ንቅንቅ ማለት አይቻልም።
እንዲህ እንዲህ አይነት ስራ እዛ አካባቢ ነበረ፣ እናንተ እዛ አካባቢ አልነበራችሁም እንዴ? እንዴት ይህን ነገር ማስተካከል አቃታችሁ? ነበር። አዎ ሰምቻለሁ፣ አውቄያለሁ፣ ግን አልመጣልኝም ይላል። መቼ ማሰብ እንኳን አልችልም እኮ አሁን ፈጽሞ አላህ ካልሻው በስተቀር። እና እንደው ከአላህ ትዕዛዝ ማፈንገጥ፣ ከአላህ መንሀጅ መውጣት፣ ከዲኑ አካሄድ ማፈንገጥ ወላሂ ውርደት ነው፣ ውርደት ነው፣ ኪሳራ ነው፣ ኪሳራ። ለዚህ ነው አላህ ወማ ተሻኡነ ኢላ አን የሻአ አላህ ኢነላህ ካነ ዓሊመን ሐኪማ። አላህ አዋቂ ነው፣ ጥበበኛ ነው አለና ዩድኺሉ መን የሻኡ ፊ ረሕመቲህ፣ የፈለገውን አካል እዝነቱ የሚለው እስልምና እኮ ነው። እዝነቱ ውስጥ ያስገባል። ወዛሊሚነ ግፈኞችን ግን አዓደ ለሁም ዓዛበን አሊማ፣ አሳማሚ የሆነ ቅጣት ለነሱ አዘጋጅቶላቸዋል አለ አላህ። አላህ ይጠብቀን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة. أيحسب الإنسان أن لن نجمع عظامه؟ بلى قادرين على أن نسوي بنانه. بل يريد الإنسان ليفجر أمامه. يسأل أيان يوم القيامة. فإذا برق البصر وخسف القمر وجمع الشمس والقمر. يقول الإنسان يومئذ أين المفر؟ كلا لا وزر، إلى ربك يومئذ المستقر. ينبأ الإنسان يومئذ بما قدم وأخر. بل الإنسان على نفسه بصيرة ولو ألقى معاذيره. لا تحرك به لسانك لتعجل به. إن علينا جمعه وقرآنه، فإذا قرأناه فاتبع قرآنه، ثم إن علينا بيانه.
بسم الله الرحمن الرحيم. لا أقسم بيوم القيامة ولا أقسم بالنفس اللوامة። ሱረቱል ቂያማ ትባላለች። ሱረቱል ቂያማ ትባላለች። መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ ቁጥራቸው 40 ነው። አጭር አጭር ናቸው። አጠር አጠር ያሉ አንቀጾች ናቸው። ሁላቸውም ስለ ቂያማ ነው የሚያወሩት። ከባድነቱን ይገልጻሉ። መጀመሪያ አላህ በቂያማ ይምላል። የሚማልበትም ነገር ከባድ መሆኑን ይጠቁማል። ላ ኡቅሲሙ ቢየውሚል ቂያማ፣ በቂያማ ቀን እምላለሁ። ወላ ኡቅሲሙ ቢነፍሲ ለዋማ፣ ወቃሽ በሆነችው ነፍስም እምላለሁ። አየሕሰቡ ልኢንሳን፣ የሰው ልጅ ያስባል እንዴ? አለን ነጅመዐ ዒዛመህ፣ አጥንቶችን የማንሰበስበው አጥንቶቹን የማንሰበስብ አድርጎ ይገምታልን? በላ፣ እንዴት ነው የማንችለው? እናደርገዋለን። ቃዲሪና ቻዮች ነን። አላ አን ኑሰዊየ በናነህ፣ አጥቂዎችን ለማስተካከል እንደነበሩ ለማድረግም ቻዮች ነን። በል ዩሪዱ ልኢንሳን፣ እንደውም የሰው ልጅ ይፈልጋል፣ ሊየፍጁረ አማመህ፣ ፊት ለፊቱ ሐቁን እያወቀው ሊጠም ይፈልጋል። የስአሉ አያነ የውሙል ቂያማ፣ የቂያማ ቀን የሚከሰተው መቼ ነው እያለ ይጠይቃል። ፈኢዛ በሪቀ አልበሰር፣ አይን ፍጥጥ ባለ ጊዜ፣ ወኸሰፈ አልቀመር፣ ጨረቃ ብርሃኑ በተወገደበት ጊዜ፣ ወጁሚዐ ሸምሱ ወልቀመር፣ ፀሐይና ጨረቃ የማይገናኙ ከሆኑ በኋላ በአንድ እንዲሆኑ በተደረገ ጊዜ፣ የቁሉ ልኢንሳን፣ የሰው ልጅ ያን ጊዜ ይላል፣ የውመኢዝን፣ ያን ጊዜ የመከራው የስቃዩ ጊዜ፣ አይነ ልመፈር፣ ማምለጫው የት ነው ይላል። ከላ እንዲህ ማለት የለበትም፣ እንዲህ አትበል። ላ ወዘር ማምለጫ መሸሻ የለም። ኢላ ረቢከ የውመኢዝን ልሙስተቀር፣ ወደ አንተ ጌታ ብቻ ነው ያን ጊዜ መርጊያውና መቀመጫው ይባላል። ዩነበኡ ልኢንሳን፣ ያን ጊዜ የሰው ልጅ ይነገረዋል። ቢማ ቀደመ ወአኸር፣ ያሳለፈውንም ሳይሰራ የተወውንም ነገር ሁሉንም ይነገረዋል። በል ልኢንሳኑ፣ እንደውም የሰው ልጅ ዐላ ነፍሲሂ በሲራ፣ በራሱ ላይ ተመልካች ነው፣ መስካሪ ነው። ወለው አልቃ መዓዚራ፣ ምክንያቶቹን ቢደረድርም ራሱን በራሱ ስንፍናውንና ታካች መሆኑን አጥፊ መሆኑንም ጭምር መስካሪ ነው በላቸው አላህ። بسم الله الرحمن الرحيم። لا أقسم بيوم القيامة፣ በቂያማ ቀን እምላለሁ አለ አላህ። ይቺ لا أقسم ማለት أقسم بيوم القيامة ማለት ነው። قد تقدم غير مرة أن المقسم عليه متى كان منتفيا፣ የሚማልበት ነገር ሙንተፊ የሌለ ነገር ነፊ የተነፈየ ነገር ሲሆን ላ የምትለውን ከመሐላው ቃል በፊት ማምጣት በቋንቋ ደረጃ ይፈቀዳል። ዓላማው ሊተእኪድ ነፍይ፣ ነፍዩን ለማበርታት አለመሆኑን ለመግለጽ ሲባል ከቋንቋ አንጻር أقسم بيوم القيامة ለማለት የሚፈለገውን ሐሳብ لا أقسم بيوم القيامة ብሎ ቢመጣ ከቋንቋ አንጻር የሚያስኬድ መሆኑን ተናግረናል ነው። ሂዶ ሂዶ በዚህ አያት ላይ የተፈለገው إثبات المعاد ነው። ሙቶ መቀስቀስ እንዳለ ነው ይሄ አያት የሚጠቁመን። እና ሰው ቂያማ የለም ብሎ ሲያስብ ላ አለ እንጂ ነው إثبات المعاد። አንዳንዶቹ አካል አይቀሰቀስም፣ አካል ከበሰበሰ በኋላ እንዴት ሊሆን ነው የሚለውን አባባላቸውን ነፊ ለማድረግ ነው። ለዚህ ነው አላህ لا أقسم بيوم القيامة በቂያማ ቀን እምላለሁ አለ። ولا أقسم بالنفس اللوامة ለዋም በሆነችው ነፍስ እምላለሁ አለ። ምን ማለት ነው ነፍሰ ለዋማ ማለት? ነፍስ ለዋማ ማለት ወቃሽ የሆነች ነፍስ ማለት ነው። ሰው ለካ እዚህ ዱንያ ላይ ሰው ሰውን ሲወቅሰው በጣም ይከፋል። ማንም ሰው ወቀሳ አይፈልግም፣ መወቀስ እኮ አይፈልግም። ሁሉም ሰው ልጅ አባቱን እንዲወቅሰው አይፈልግም። አባት ልጆቹን እንዲወቅሱት አይፈልግም። ሚስት ባሏ እንዲወቅሳት አትፈልግም። ባል ሚስቱን እንድትወቅሰው አይፈልግም። ወቀሳ ሰው ይጠላል ከባህሪ። አንተ የዱንያ ወቀሳ ነው ያስጠላህ እና ያልተመቸህ፣ ነገ የውመል ቂያማ አንተ ራስህ ራስህን ትወቅሳለህ። ምን ሆነ እንዴ? ምን አሰነፈኝ? ምን አዝለፈለፈኝ? ምን ወደ ኋላ ጎተተኝ? ከዛኪሮቹ ከዓቢዶቹ መሆን ምን እስከለከለኝ? አንቺ ነፍሴ ምኑ አታለለሽ? አንቺ ነሽ ጉድ ያደረግሽው በሚል ኃይለኛ ወቀሳ ነፍስ ራሷን ትወቅሳለች። ላ ኡቅሲሙ ቢነፍስ ለዋማ፣ ወቃሽ የሆነችው ነፍስ እምላለሁ ማለት ተሉሙ ነፍሱ ፊ የውም ልቅያማ፣ በቅያማ ቀን ነፍስ ተሉሙ ነፍሰሃ ዐላ ልኸይሪ ወዐላ ሸር፣ በኸይር ስራዋም ላይ በሸር ስራዋም ላይ ነፍስ ራሷን ትወቅሳለች ተብሏል። እንዴት አድርጋ? በኸይር ስራ ሶላት ሰግደህ አላልክም? አዎ። ፈርድ ብቻ ነው የሰገድከው፣ ሱና እንዴት አልሰገድሽ? ሱና ሁለት ረካ፣ ሁለት ረካ ለምን ይበቃል? የፈለከው ኸይር ስራ ብትሰራ የውመል ቂያማ ሲሆን አንተ ራስህ ነፍስያህ ተነስታ አንሷል፣ ለአላህ ያልነበረም የሚገባው፣ ጀነት የተዘጋጀለት ሰው እንዲህ ሊተኛና ሊስቅና ሊጫወት አይገባም ነበር ብላ ነፍስ ራሷን ትወቅሳለች። በኸይርህ እኮ ነው። በሸርህማ ምንም ጥያቄ የለም። በሸርህ ምን ሲባል አላህን ነቀፍክ፣ ምን ሲባል አካልህን ከነሩህ ጀሃነም የሚያስገባ አጀንዳ ውስጥ ለዚህ ለምን በቃ በሚል በጥፋትም ትወቅሳለች፣ ራሷን በኸይር ስራም ለምን አሳንሽው በሚል ትወቅሳለች። لا أقسم بالنفس اللوامة ማለት ይሄ ነው። النفس اللوامة፣ ነፍስ ለዋማ ማለት إن المؤمن ما نراه إلا يلوم نفسه፣ ሙእሚን በዱንያ ከሌሎቹ አካሎች ለየት የሚያደርገው በዱንያ አሕዋሉ ላይ ይወቅሳል ራሱን። ብቻውን ቁጭ ይልና አንቺ ነፍሴ ما أردت بكلمتي፣ ቅድም ይህን ተናግሬያለሁ፣ ምን ለማለት ፈልጌ ነው? ይህንን በልቻለሁ፣ ለምን ብዬ በላሁ? ይህንን ጠጣሁ፣ ለምን ጠጣሽ? ለምን በላሽ? ለምን ይህን ተናገርሽ? ለምን እዚህ ቦታ ሄድሽ? ሙእሚን ሁል ጊዜ ነፍሱ ጋር ይተሳሰባል። ነፍሱን ራሱን ሙሐሰባ ያደርጋል። والكافر أو الفاجر يمضي قدما قدما፣ ካፊር ወይም ደግሞ ይሄ ጋጠወጥ የሆነ ጠማማ ሰው ከሆነ ደግሞ የሚሰራውን ነገር ሁል ጊዜ እየገፋበት ይሄዳል። ما يعاتب نفسه፣ ነፍሱ ጋር የሚወቃቀስበት ምንም አይነት ፕሮግራም የለውም ነው። على كل حال كما قال الحسن البصري رحمه الله يقول ليس أحد من أهل السماوات والأرض፣ በሰማያትም በምድርም ላይ ያለ የአላህ ኸልቅ إلا يلوم نفسه يوم القيامة፣ የቂያማ ቀን ነፍሱን ይወቅሳል። ኸይር የሠራውም አሳነሰ ተብሎ ጥፋት ያጠፋውም ለምን አጠፋሁ ብሎ ነፍሱን ይወቅሳል። ولا أقسم بالنفس اللوامة ያለው ነገ የውመል ቂያማ አንተ ራስህን ከመውቀስህ በፊት ራስህን አስብ፣ ራስህን ገምግም ለማለት ተፈልጎ ነው ብሏል። أيحسب الإنسان የሰው ልጅ ያስባል ወይ أن لن نجمع عظامه፣ አጥንቱን የማንሰበስበው አድርጎ ያስባል ይገምታል ወይ? የሰው ልጅ አጽም ይበታተናል። የሰው ልጅ አጽም ብትንትን ይላል፣ ይበሰብሳል። አፈር ውስጥ ከገባ በኋላ ደሙም እንትን ይላል፣ ስጋም ያበቃለታል። አላህ እንዴት አድርጎ ነው ይህን ሁሉ ሰው ቀብር ከገባ በኋላ መልሶ ለፍርድ የሚያቀርበው የሚል ጥያቄ ሰው ያቀርባል። እንዴት ሊመስለው ቻለ? أيحسب الإنسان أن لن نجمع عظامه፣ የተበታተነውን አመድ የሆነውን አጥንቱን መሰብሰብ የማንችል መስሎት ነው? ይህንን ነው የሚያስበው? بلى አጥንቱን ካለበት ነው እንጂ አምጥተን የምንሰበስበው። قادرين አጥንት አይደለም፣ እንችላለን። على أن نسوي بنانه፣ መለያያዎቹን እነዚህን ሁሉ እንደነበሩ መልሰን የምናስቀምጣቸው አላህ። አጥቂዎችን አጥቂ እንላቸዋለን። እያንዳንዷን ነገር እንደነበረችበት እቺ ጣት አንዲት ነገር አሁን ለአሻራ እንደዚህ ብናስቀምጣት፣ ይችንም እንደዚህ ብናስቀምጣት፣ እያንዳንዷ ዲዛይን አላት። እቺ ፊርማ የምትቀመጠው ፊርማ ዝም ብሎ አይደለም፣ ዲዛይን አለው። አሁን በአጉሊ መነጽር ብናየው የፈለገው ሰው ቢሰበሰብ አንድ አይነት አይደለም፣ ይለያል። የሁሉም ሰው የተለየ ነው። ይቺን ሁሉ ሰብስቤ እንደነበረች ነው የማደርገው። ይችም ይችም ይችኛዋም እያንዳንዷ ነገር እንደነበረች ነው። بلى قادرين على أن نسوي بنانه بل يريد الإنسان የሰው ልጅ እኮ ይፈልጋል ليفجر ለመጥመም ጥሩ እያወቀ أمامه ማለት ፊት ለፊቱ ሐቅ እያለ ነገሮቹ የተገለጹለት ከጥመት መንፈስ ብቻ እንዲህ አይነት አቋም ይይዝና ለመፎካከር ለማደናገር يسأل أيان يوم القيامة የቂያማ ቀን መቼ ነው የሚከሰተው እያለ ይጠይቃል። ቅዳሜ ነው እሁድ ነው እንድትሉት ፈልጎ ነው ንገሩ። فإذا برق البصر አይን ፍጥጥ ድንግጥ በሚልበት ጊዜ وخسف القمر ጨረቃ ይሄን ያህል ብርሃን እያበራች ያለች ሁና እንዳልኖረች ሁሉ ብርሃኗ ሲወገድ وجمع الشمس والقمر ፀሐይና ጨረቃ አንድ ላይ ሲገናኙ ፀሐይና ጨረቃ እኮ ተገናኝተው አያውቅም። አላህም لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ፀሐይ ጨረቃን ማድረስ አይፈቀድላትም። لا الشمس ينبغي لها أن تدرك القمر ጨረቃን መድረስ አትችልም፣ ማግኘት አትችልም ነው የሚለው።
የውመል ቂያማ ሲሆን ግን ሁለቶቹን አላህ ይሰበስባቸዋልና ወጁሚዐ ሸምሱ ወልቀመር ይላል። ፀሐይና ጨረቃን አንድ ላይ አደርጋቸዋለሁ፣ እንኩትኩት ስብርብር አደርጋቸዋለሁ፣ አቧራ ትቢያ ሆነው እንዲበተኑም አደርጋለሁ። የሚገርመው የሰው ልጅ በህይወታቸው እያሉ ይህንን ሳደርገው በዛ ወቅት የነበሩ ሰዎች የቁሉ ልኢንሳን ሰዎቹ ይላሉ አይነ ልመፈር አይነ ልመፈር፣ መሸሻው የት ነው ማምለጫው የት ነው ሲሉ ከላ ላ ወዘር፣ no፣ የምን ማምለጫ ነው? ማምለጥ የሚባል የለም፣ መጠጊያ የሚባል አታገኙም። ለምን ቢባል إلى ربك يومئذ المستقر፣ ሂዶ ሂዶ መመለሻው ሂዶ ሂዶ መርጊያው ወደ አንተ ጌታ ብቻ ስለሆነ ሌላ ምንም አማራጭ ስለሌለው ማምለጫ ደንግጦ መሸሻ እንኳን የለም ይባላሉ። ይህን ነው እንግዲህ የሰው ልጅ ከድርቅናው የተነሳ يسأل أيان يوم القيامة፣ የቂያማ ቀን መቼ ነው የሚከሰተው ብለው ይናገራሉ የሚለው ይህንን ግምት ውስጥ በማስገባት ነው። ينبأ الإنسان የሰው ልጅ ይነገረዋል። يومئذ ያን ቀን የቂያማ ቀን ይነገረዋል። በነገራችን ላይ ይሄ ቂያማ የሚከሰትባቸው ሰዎች ሙእሚኖቹ አይደሉም። ባለፈው ሐዲስ ላይ እንዳየነው የውመል ቂያማ በሚሆንበት ጊዜ አላህ ስብሓነሁ ወተዓላ አንዲት ንፋስ ያወጣል። ሪሐን ጠይባ ትባላለች። ያቺ ንፋስ መጥታ ፊ መሻሪቅ አልአርዲ ወመጋሪቢሃ ያለውን ሙእሚን በሙሉ በነፈሰችበት ያችን ንፋስ የተጎነጨ አየሯን የሳበ ማንኛውም አካል በሙሉ እንዲሞት ታደርገዋለች። ይሞታሉ። እዛች ዱንያ ላይ አላህን የሚያነሳ፣ ተውሂድን የሚያነግስ ሰው፣ ሽርክን የሚጠላ ሰው፣ ብልግናን የሚጠላ ሰው ሙሉ በሙሉ ካለቀ በኋላ ሽራሩል ቀውም ይባላሉ። እዛ ወቅት ላይ ቂያማ በህይወታቸው ያ ሁሉ ምስቅልቅል እንዲከሰትባቸው የሚደረጉ አካሎች አሉ። እነዛ ናቸው ينبأ الإنسان ማነው يقول الإنسان يومئذ أين المفر፣ መሸሻው የት ነው የሚሉት። ሙእሚኖቹ እንደዛ አይሉም። ሙእሚኖቹማ ቀብር ላይ ነው ያሉት፣ ያን ጊዜ ይሞታሉ። ሁሎቹንም አላህ ስብሓነሁ ወተዓላ ያነሳቸውና እሱ ወደ ፈለገበት ሀገር ወደ አኼራ ይወስዳቸዋል። ያን ጊዜ ቂያማ ከደረሰ በኋላ ለፍርድ ይቀርባሉ። فريق في الجنة وفريق في السعير። ያን ጊዜ ينبأ الإنسان የሰው ልጅ ይነገረዋል። بما قدم وأخر፣ بما قدم ለወደፊት አስቀድሞ የሰራው credit ኡ ይነገረዋል። وأخر ሳይሰራው የቀረው በስንፍናው በእንዝላልነቱ ሳይሰራው የቀረው ሳትሰራው የቀረው ስራ ተብለህ ይኸውልህ፣ ሰርተህ ያስቀደምከው ይኸውልህ ተብሎ ሁለቱም ይነገረዋል። የሚነገረው በድምፅ ይነገረዋል፣ በጽሁፍም ይቀርብለታል። አላህ እንዳለው إنا كنا نستنسخ ما كنتم تعملون፣ የምትሰሩት የነበረውን በሙሉ በኮፒ መልኩ አስመዝግበን አስጽፈን ቁጭ አድርገን ይዘንላችኋል። ይሰጣሉ። ሙእሚኖቹ በቀኛቸው፣ ካፊሮቹ በግራ እጃቸው በጀርባ በኩል ሲሰጡ፣ ሙእሚኑ የሥራ መዝገቡ ሲሰጠው هاؤم اقرءوا كتابيه إني ظننت أني ملاق حسابيه፣ ምርመራዬን ጨርሻለሁ፣ ደስ ብሎኛል፣ መዝገቤ ደስ ስላለኝ እንኳን በሉልኝ ብሎ ጓደኞቹን እንትን ሲል፣ እነዚህኛዎቹ ደግሞ በቃ ይጮሃሉ። يا ليتها كانت القاضية ما أغنى عني ماليه هلك عني سلطانيه የሚቀባጥሩት ብዙ ነገር አላቸው። አላህም فأما من أوتي كتابه وراء ظهره فسوف يدعو ثبورا ويصلى سعيرا፣ የጀሃነም እሳት ይወረወራል። بل الإنسان የሰው ልጅ በሐቂቃ على نفسه بصيرة በራሱ ላይ መስካሪ ነው። ምንም ነገር አያስፈልገውም። እንግዳ ምስክር የተዘጋጀው በጣም አጃኢብ አጃኢብ ምስክር ነው። ዚና የሰራ፣ የሰረቀ፣ ያዋረደ፣ ሽርክ የሰራ፣ ቢድዓ ላይ የወደቀ፣ ሆን ብሎ ቢድዓ የሚያስፋፋ፣ ተውሂዱን የሚቃረን፣ ሸይጣን የሆነ ሐረካት የሚሰራ፣ የአላህ ጠላት የሆነ አካል የውመል ቂያማ በቀላል አይታይም። ዋጋውን ያገኛታል። ዋጋውን ሲያገኝ የፍርድ ዝርዝር የሚሰጠው፣ የፍርድ ዝርዝር አፈጻጸም የሚሰጠው ወይም የምስክሩ ሂደት የሚሰጠው በበርካታ ተጨባጭ ነው። አንዱ ይህንን ስራ የሰራህበት መሬት ራሱ ብድግ ብሎ ይመሰክርብሃል። يومئذ تحدث أخبارها بأن ربك أوحى لها ነው። መሬት ራሱ እኔ ቦታ ላይ ሆኖ ዚና የሰራው እንትናን ገድሏል፣ እንትናን አፍኗል፣ እንትናን አስሮ ሲገርፍ ነበረ። እንዴት ሲባል እኔ ቦታ ላይ ሆኖ ያቺ መሬት መጥታ ነው አላህ ፊት የምትመሰክርብህ። ከዛ በኋላ ያንተን የስራ ሂደት እያንዳንዷ የሚከታተል የተመደበ የስለላ ሰራተኛ አለ። من ملائكة الله ما يلفظ من قول إلا لديه رقيب عتيد። ምንም ነገር እንዳታመልጥ እያንዳንዷ የሰራሃትን መላኢካው መጥቶ ይሄው ብሎ ይሰጠዋል፣ በስርዓት ያጋፍጠዋል። ከዛም በኋላ የስራ መዝገብ ይመጣና የስራ መዝገብ ዝርዝሩ هذا كتابنا ينطق عليكم بالحق፣ ያለምንም ማዛባት በእናንተ ላይ የሚመሰክረው መጽሐፍ ይሄ ነው ተብሎ የስራ መዝገብ አንዲት ሳይጨምር አንዲት ሳይቀነስ አንተ ጋር ይመጣል። ከዛ ድንግጥ ትልና ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። ያንተ ጌታ የሚበድለው አካል የለም፣ የሰራኸው አንድ ሳይቀር በዝርዝር ፊት ለፊት ላይ የተናገርከው፣ የወሸከትከው፣ የተቅለበለብከው፣ ያጋፈጥከው፣ ያሳሰርከው፣ ያስገረፍከው፣ የሰረከው፣ ያመስከው፣ ያተራመስከው፣ የገለመጥከው፣ በእጅህም በእግርህም በዓይንህም በቀር ሁሉ ነገር ፊት ለፊት ይመጣልሃል። ከዛ መላኢካ፣ ከዛ አላህ ይመሰክርብሃል። وشاهد ومشهود وكفى بالله شهيدا وكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا። ምስክር በምስክር ነው يوم القيامة። አንዲት አካል አንዲት ነገር ማስተባበል የምትችልበት ተጨባጭ ከናካቴው የለም። بل الإنسان على نفسه بصيرة፣ ነፍሱ ላይ ራሱ መስካሪ ነው፣ ራሱ መፍረድ ይችላል። ولو ألقى معاذيره፣ ይህ ነው የማስመሰል የሚመስል ነገር ይዞ ቢመጣም፣ ولو جادل عنها፣ ለመከራከር ቢሞክርም የሆነ የሆነ ነገር ቢልም ራሱን በራሱ ግን ያውቃታል ነው። ولو جادل بباطل በባጢልም ولو اعتذر يومئذ بباطل لا يقبل منه፣ የቂያማ ቀን ምንም ተቀባይነት የለውም።
لا تحرك به لسانك لتعجل به، إن علينا جمعه وقرآنه، فإذا قرأناه فاتبع قرآنه، ثم إن علينا بيانه. كلا بل تحبون العاجلة وتذرون الآخرة. وجوه يومئذ ناضرة إلى ربها ناظرة، ووجوه يومئذ باسرة تظن أن يفعل بها فاقرة.
لا تحرك به لسانك፣ ቁርአን ሲቀራ ምላስህን አታንቀሳቅሰው። لتعجل به፣ ፈጥነህ ለመያዝ በማለት አስበህ ምላስህን አታንቀሳቅስ يا رسول الله አሉት። ለምን ቢባል إن علينا جمعه፣ ቁርአኑን ስብስብ አድርገን ልብህ ላይ ማስቀመጥ ኃላፊነት በእኛ ላይ፣ وقرآنه እንድትቀራው ማስቻልም በእኛ ላይ ስላደረግንልህ ልብህ ላይ ሰብስበን ማስቀመጥና እንድታነበው ማስቻል ኃላፊነቱን ስለወሰድን ጅብሪል ሲቀራ እንዳያመልጠኝ እያልክ ምላስህን አታንቀሳቅስም፣ ጸጥ ብለህ ዝም ብለህ አዳምጥ። ሱብሃነላህ። ፈኢዛ ቀረእናሁ በጅብሪል አማካኝነት ስናነብልህ ፈተቢዕ ቁርአነህ፣ አቀራሩን በድምፅ አዳምጥ፣ ተከተል። ثم إن علينا بيانه፣ ከዛ የቁርአኑን ሐሳብ መንፈሱንም ለማብራራት ኃላፊነቱ እኛ ላይ ተጥሏል። የቁርአን ነገር የሆነ ወሬ እያወራህ መካከል ላይ ያንን ያቆመውና ወደ ሌላ ነገር ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ቁርአን ሲቀራላቸው ካነ ዩዓሊጁ ሚነ ተንዚል ሽዳ፣ ቁርአኑ ሲወርድ የመጨናነቅ ስሜት ይሰማቸው ነበር፣ እንዳይመልጣቸው የአላህ ትእዛዝ ነው፣ መመሪያ ነው። አንዲት ፊደል ቢሳሳቱ፣ አንዲት ቃል ቢዘነጉ ወይ አንዱን አያት ቢረሱ ከባድ ነው። አንዳንዴ ረዘም ያለ ይመጣል። إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። እሺ ትሆን አጭር ነች። ሱረቱ ዩሱፍ በሙሉ ባንዴ ነው የወረደው። እስኪ አንዴ አንብቤ እንዴት ብለህ መልሰህ ትቀራለህ? እንዳያመልጠኝ እያሉና ልክ ቁርአኑ ሲወርድ ለምሳሌ لا أقسم ቢወርድ لا أقسم بيوم القيامة ولا أقسم بالنفس اللوامة ጅብሪል ሲቀራ በዚህ ይናገራሉ፣ በጆሮ ይሰማሉ፣ ይቸጋገራሉ። ጭንቅ ማዳመጥ አለብህ፣ እንዳልሳሳት ትከተላለህ።
ይቸግሩ ነበር። አላህ ታዲያ ምን አለ? ጀለ ጀላሉሁ ላ ቱሐሪክ ቢሂ ሊሳነክ፣ ዋህዩ ሲመጣ ቁርአኑን በመቅራት ምላስህን አታንቀሳቅስ፣ ዝም በል። ደስ አይልም? ሊተዕጀለ ቢህ ፈጥነህ ለመያዝ ብለህ አስበህ ምላስህን አታንቀሳቅስ። እሺ ነው መጨረሳችሁ እምቢ። إن علينا جمعه يقول ابن كثير في صدرك፣ ልብህ ላይ ቁርአኑን ስብስብ አድርገን ቁጭ ማድረግ ኃላፊነት ወስጄልሃለሁ። ትልቅ ኃይል ነው። ቁርአንን ለመቅራት ለማሐፈዝ ከነ ሙራጃዓው በስርዓት በስርዓት ሳይሳሳቱ ለማንበብ ቢያንስ 10 ዓመት ይጠይቃል። 10 ዓመት ይፈጃል። አንዳንዶቹ በቃ average ብንወስድ አሁን ሸኻችን ቁርአን ሲያሐፍዙ አንድ ዓመት ነው average ሕፍዙ። ሙራጃዓው ግን እንዳይሳሳቱ በቃ ሳልሳሳት አንድም ስህተት ሳይኖርብኝ መቅራት ችያለሁ ብሎ ሰርቶ ቁጭ ለማድረግ በትንሹ 10 ዓመት ይፈልጋል። 10 ዓመት ሙራጃ ማድረግ አለ። አሁን እኛ ሐፊዞቻችን ቁርአን ሲቀሩ ረመዳን ላይ አንደኛ ይሄ የሚታየው ራሱ ብልጭልጩ፣ ሴቱ፣ አጅነቢዩ፣ ስራው፣ የዱንያው አሕዋል ምናምን ሕፍዝ ያጠፋል። ሁለተኛ 6000 ምናምን ስንት መቶ አያት ነው፣ ብዙ ነው። ሶስተኛ ይሄ ሒፍዙ በራሱ ዒልም ነው። ዒልም ደግሞ ኑር ነው። ኑር ደግሞ ማዕስያ ወንጀል ያለበት ቦታ ላይ መቀመጥ አይፈልግም። ብታፍዘው እንኳን ይጠፋል። كما قال الشافعي رحمه الله: شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي وقال إن العلم نور ونور الله لا يؤتى لعاصي። ወኪዕ የሚባሉ ሼኽ ነበሩ። ሳሐፍዝ እየረሳሁት ምን ይሻለኛል ብዬ ብጠይቃቸው እንደ ዒልም እኮ ኑር ነው፣ የአላህ ኑር ደግሞ ወንጀል ለሚሰራ እኮ አይሰጥም። ስለዚህ ከማዕሲያ አደብ ያዝ ብለው መክረውኝ ነበር። ስትወጣ አጅነቢ ነው የምታየው። ስትወጣ የሆነ ነገር አንዱ የሆነ ነገር ይልሃል፣ እንድትናገር ያደርግሃል። ዳ ሂዶ ሂዶ ስርጥ ያለ ትክክለኛ ሒፍዝ ስንት ዓመት ፈጀ? 10 ዓመት ፈጀ። በቃ እኔ አንድ ሐፊዝ ከሶማሊያ የመጡ ሐፊዝ ናቸው። የዛሬ 24 ዓመት ምናምን ሒፍዝ አልነበረም። የዛሬ 30 ዓመት አካባቢ 1986፣ 85፣ 84 አካባቢ ሒፍዝ አልነበረም እና ሐፊዝ ስናይ የሰላም እና እኔ አንድ ቀን ተሳስቼ አላውቅም። እንደውም የሚመስለኝ ከዚህ ጀምሮ ወደዚህ ብቀራ ራሱ የሚጠፋኝ አይመስለኝም። በቃ አለፋ ግን በጣም ለፋ 10 ዓመት ለፍቻለሁ እሱን ሰምቻቸው። ለዛ ነው 10 ዓመት ፈጀ። አላህ ምን አላቸው? يا محمد يا رسول الله لا تحرك به لسانك لتعجل به፣ ፈጥኜ ይዛለሁ በሚል ምላስህን አታንቀሳቅስ። إن علينا جمعه፣ ቁርአን ስብስብ አድርጌ ልብህ ላይ ማስቀመጥ በእኔ ላይ ነው። وقرآنه አውጥተህ መቅራትን ማስቻል በእኔ ላይ ነው። በቃ ከዚህ የበለጠ ኃላፊነት የተወሰደብኝ አለ። እሺ فإذا قرأناه ስንቀራልህ በጅብሪል አማካኝነት فاتبع قرآنه አቀራሩን ተከተለው። ጸጥ በል ተከተለው። ጸጥ ብሎ ይከተላል። እሺ ልቤ ላይ ያስቀመጥኩት ማንበብም ቻልኩት። አሁን የሐፊዞቹ የአብዛኛዎቹ ችግር የለም። ያሐፍዙታል፣ ልባቸው ላይ በሙራጃ ይቀመጣል፣ ማዕናውን ግን አያውቁት። አላህ እንዲህ አይነት ችግር እንዳይከሰት ثم إن علينا بيانه ተፍሲሩን ደግሞ አብራርቼ እኔ እነግርሃለሁ አለቀ። ይህ አጀንዳ ተላለፈ። ደስ አላቸው ረሱል ሰለላሁ ዐለይሂ ወሰለም። ትልቅ ስጦታ ነው። እንግዲህ ቁርአን አስተማሪ ነው። የቂያማን ነገር አንስቷል። ለነቢዩ መመሪያ ሰጥቷል ዓለይሂ ሰላቱ ወሰላም። ቅድም ሱረቱል ኢንሳን ላይ የተጠቀሰውን ከላ በል ቱሒቡነ አልዓጂለተ ወየዘሩነ ወራአሁም የውመን ሰቂላ እንዳለው እዚህም ላይ ከላ በል ቱሒቡነ አልዓጂላ፣ እቺ ፈጠን ፈጠን ያለችዋን ነገር ትወዳላችሁ፣ ወተዘሩነ አልአኺራ የመጨረሻይቱን ግን ትተዋላችሁ። እዛ ላይ ወየዘሩነ ወራአሁም የውመን ተቂላ፣ እዚህ ወተዘሩነ አልአኺራ። ይህንን ከወቀሰ በኋላ አንድ አስደንጋጭ ወግ አወጋ። ይህ አስደንጋጭ ወግ ሐቅ ነው። እኔ ነኝ፣ እናንተ ናችሁ፣ ማናችንን እዚህ ቦታ ላይ የምንገኘው አይታወቅም። መርሁ ይነገር፣ ሁሉም ሰው ወደ system ይምጣ። وجوه يومئذ የቂያማ ቀን የሆኑ ፊቶች ፊት ناضرة ሲያዩአቸው ያበራሉ አለ። አላህ ያድርገን። በሌላ አያት ላይ تعرف في وجوههم نضرة النعيم፣ ገና እንዲቀና ብለህ ስታያቸው ፊታቸው ላይ የደስታ የጸጋ አይነትን የፊት ብርሃን ታያለህ። የሳቀ የተመላከተ የተመቸው ሰው ፊት ከተከፋ፣ ካዘነ፣ ከተከዘ ሰው ፊት የተለየ ነው። تعرف في وجوههم نضرة النعيم ተብሏል። وجوه የሆኑ ፊቶች يومئذ ناضرة ያን ቀን አብሪዎች ናቸው። ፊት ያበራል። አዎ፣ እንደውም ደስ የሚለው የነቢዩ ዓለይሂ ሰላቱ ወሰላም ኡመት ግንባራቸው ውዱእ ያደረጉበት من أثر الوضوء አጀብ የሆነ ብራት ያለው ተብሏል። ለየት ያለ። እንደውም ነቢዩ ሰለላሁ ዐለይሂ ወሰለም የእሳቸውን ኡመት ከሌሎቹ ከሚለዩባቸው ነገሮች አንዱ ይሄ ነው። ምልክት አላቸው። ያ ቀን የሙእሚኖች ውጁሁ የውመኢዝን ናዚራ ማለት ውጁሁ አህሊ ሱነቲ ወልጀማዓ፣ የአህለ ሱና ሱናን የሚወዱ የሆኑ ሰዎች የእነሱ ሰዎች ፊታቸው የውመል ቂያማ ይበራል። ሱናን የሚጠሉ የሆኑ ሰዎች ፊታቸው ይጠቁራል። ውጁሁ የውመኢዝን ናዚራ። ፊት መብራት ብቻ ሳይሆን ሌላ ደግሞ የሚሰጡ ስጦታ አላቸው። ምንድን ነው? አላህ ነው ያለው፣ ኢላ ረቢሃ ናዚራ፣ ጌታዋን ትመለከታለች ይቺ ፊት። ወውጁሁን የሆኑ ፊቶች ደግሞ አሉ የውመኢዝን ያን ቀን የቂያማ ቀን ባሲረቱን ቁፍትር ያሉ፣ ጥቁር ያሉ፣ ጭፍግግ ያሉ፣ የሐዘን፣ የትካዜ፣ የስቃይ፣ የመከራ ስሜት ፊታቸው የሚታይባቸው ናቸው። በጣም ከባድ አይነት አደጋ ያንዣበበባቸው ሰዎች ናቸው። እነዚህ አካሎች ፊታቸው ይጠቁራል። ውጁሁ የውመኢዝን ባሲራ፣ ባሲራ ማለት አይ ካሊሓ ጥቁር ያለች ማለት ጭምድድ ጭፍግ ጥቁር ያለች ነው የምትሆነው። ወይም ደግሞ ባሲራ ማለት የሐዘን የትካዜ ስሜት ፊቱ ኩምትርትርትርትር ያለበት ማለት ነው። ተظኑ ይቺ ፊት ትጠረጥራለች አን ዩፍዓለ ቢሃ ፋቂራ፣ አደጋ ዘግናኝ ነገር በእሷ ላይ የሚሰራባት መሆኗን ትጠረጥራለች። በቃ ዘግናኝ ነገር ሊመጣብኝ ነው ብላ ታስባለች። ተظኑ አን ዩፍዓለ ቢሃ ፋቂራ ማለት ፋቂራ ማለት አይ ዳሂያ ማለት መከራ፣ አደጋ፣ ስቃይ ሊመጣብኝ ነው ብላ ታስባለች። አንተ ሊመጣብኝ ነው አደጋ ሊደርስብኝ ነው ብሎ ማሰቡ በራሱ እኮ ከባድ መከራ ነው። ይህ አይነት ነገር ነው የሚጠብቀን። አላህ ስብሓነሁ ወተዓላ ይጠብቀንና ራሳችንን መጠበቅ ይኖርብናል። ጀሀነም እንገባለን ብሎ ማሰብ፣ እዛ ውስጥ ልንዶል ነው ልንከተት ነው ብሎ መገመት ከባድ ነገር ነው። የውመ ተብየዱ ውጁሁን ወተስወዱ ውጁህ ውጁሁ የውመኢዝን ሙስፊራ ضاحكة مستبشرة ووجوه يومئذ عليها غبرة ترهقها قترة أولئك هم الكفرة الفجرة ብሏል። በሌላ አያት ውጁሁ የውመኢዝን ኻሺዓ ዓሚለቱን ናሲባ ተስላ ናራን ሓሚያ ብሏል። እዚህም እኒህን የመሳሰሉ አያቶች አሉ። አላህ ስብሓነሁ ወተዓላ።